ፈጣሪ እግሯ ላይ ወደቀ። ወይኔ ወይኔ ፉፉ ወይኔ አዋረድከን አዋረድከን። እግሯ ላይ ወደቅ። ለነገሩ ለፍቅር ቢወደቅስ? ኧረ ተው ተው፣ ግድ የለም። አዎ አንሺው አንሺው። አይ ፍቅር የስራ
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም።
ወደቀ በቃ።
አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና
እንደገና እንደገና
ከብደው ራስ እንደሌለም አንቺ ያወቅሽ
እንደገና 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 ወየው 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 ልበል ወይስ እልልልልል? ኧረ ምን እልል ያስብላል። ወይኔ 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 ምን እየተካሄደ ነው ግን? እንደው ጉድ ምንድን ነው ግን? ምንድን ነው? እኔ እንጃ። ምንድን ነው የእውነት ምንድን ነው? ምንድን ነው ማለቴ ፍቅራቸው ደስ ይለኛል፣ ግን መችቡስ هذا ይኸብሱ ከብሳ ምንድን እየተካሄደ ነው? ለነገሩ ምን አብረው እየኖሩ አይደል እንዴ? ኧረ እንደው ፈጣሪ ሆይ ጠብቀን። ምንድን ነው እየተካሄደ ያለው ማለት ነው? ብቻቸውን ያደረጉትን እንግዲህ ለእኛ ወጡን ይፋ አረጉልን እኮ ነው። ይህ እኮ ነው ጉድ ውዶችዬ ማለት ነው። ብቻቸውን ያደረጉትን ለእኛ ያው አስተዋወቁ፣ ይፋ አደረጉ። በቃ ሀላስ እረፍታ ይረፉት፣ ይፋው ይናገሩና ምን ልበል እስቲ ንገሩኝ። ጨነቀኝ ጠበበኝ፣ ጨነቀኝ ጠበበኝ የሚል ዘፈን አለ ወይ? እነሱማ ደስተኛ ሆኖ በቃ አሁን እንደገና እያሉ ነው እንግዲህ እንደገና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶች? ሁላችሁም ሰላም ብያለሁኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ እስኪ እንደ 20,000 እንኳ አስገቡኝ ማለት ነው ውዶች። የኔ የመዲያም ቅመም ነኝ። በቃ 20,000 እንኳ አስገቡኝ ቢያንስ ማለት ነው። እንደው 17,000 አስገቡኝ፣ ኬክ ልቆርስ ስለሆነ ማለት ነው። 17,000 ስገባ ኬክ እቆርሳለሁ እኔ ማለት ነው። ሲቀጥል ሲቀጣጠል እንግዲህ ወይ ወይ አለ ምን ልበል ንገሩኝ እስኪ ማለት ነው። ግራ ገባኝ እኮ ግራ ገባኝ ቤተሰብ። ወይኔ ለነገሩ አዲስ አይደለም እኮ በነገራችን። ቆይ እምነታቸው ስጠይብ ልክ እንደ ሀቢባ ወይስ ወዴት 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 ማለቴ ወይ ወደዛ ወይ ወደዚህ። ወይኔ ምንድን ነው የፈራ ነው ሆነ የፈራ ነው ሆነ የፈራ ነው ሆነ የፈራ ነው። ልቀመጥ ወይስ ልቁም? እስኪ ልቀመጥ ልቀመጥ፣ አልጋዬ ላይ መሰለኝ ልቁም። ቁሜ ይህማ ያስቆማል እኮ። አረ እንደ ጠጣ ሰው ተውረገረኩኝ። ሳ ራሴን አዞረኝ፣ ራሴን አመመኝ። የእውነት የእውነቴን ነው የምላችሁ። ወይ ቆይ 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 ምንድን ነው? ወይኔ ምን እያደረጉ ነው እነዚህ ልጆች? ኧረ ጉድ! ኧረ ተው፣ እምነት ይቀድማል። ኧረ እምነት ይቀድማል በህግ አምላክ። ኧረ ሁለት እምነት አንድ ቤት አይሆንም። እንደው እኛንም እንደው በእርግጥ እናንተ የምትገቡበት ጉድጓድ የሚገባ የለም። እንደው ፈጣሪ ልብ ይስጣችሁ። እናንተ የምትገቡበት ጉድጓድ የሚገባ የለም። ራሳችሁ ናችሁ የምትገቡት። ግን ሁለት እምነት መጋባት አይችልም። ኧረ በህግ አምላክ ለካ ማናት እንደዚህ ያለችው እውነቷን ነው። እኔ ደግሞ መቼት ሲጋቡ አያችሁ ብዬ ስከራከር ነበር እኮ ሁለት እምነት። አዎ በእርግጥ ሁለት እምነት አይቻልም እኮ። ወደ አንድኛችሁ ተጠቃለሉ። በቃ ወደ አንድኛችሁ። ምን ላርግ ጠይብ፣ ግራ ገባኝ እኮ እኔ ግራ ሲገባኝ ነው እንደዚህ የምላችሁ ማለት ነው። ግራ የገባው ምንድን ያላለው ግራ የገባው ቁጭ ብሎ ያድራል ነው የሚባለው። ግራ የገባው ሳይተኛ ያድራል። አረ ግራ ገባኝ እናንተ። ምንድን ነው ግን? ምን የተካሄደ ነው? መጅቡስ መጅቡስ አረጉት እኮ የመጅቡስ ዱባይ ደግሞ ሰሞኑን ዱባይ እንዲያደለው የዱባይ ነው። ጉድ መጣ ጉድ መጣ በእንትና እንዴ። እኔማ ያለሁበት ከብሳ ነው የሚባለው፣ ግን በዱባይ መችቡስ ነው የሚባለው። እና ሰሞኑን መችቡስ እያልኩኝ ነው ሲሉ ሰምቼ ማለት ነው። እና ሰሞኝማ ምን እያደረጉ ነው? ፉአድና ፍቅር ወይ ለምለም አይ ለምለም እነዚህን መክረሺ ልጅ የሚባለው ነገር እንደሚባለው ከሌላቸው እንደ መለያየት ሲያንትን ሲልሽ ማለት የፍቅር ጉዳይ መኖር አልነበረበትም። የትዳር ጉዳይ መኖር አልነበረበትም። የጓደኝነት ከባድ እኮ ነው። እናንተ እምነታችሁ የማይገጥም ጋራ ወንድና ሴት ሆናችሁ ጓደኝነት አትቀጥሉ። በተመሳሳይ ወንድ ለወንድ ወንድና ወንድ ከሆነ ችግር የለውም ማለት ነው። ሴትና ሴትም እንደዚህ ጓደኝነቱ ነው። ግን ሴትና ወንድ ዝምድና ከሌላችሁ ጥሩ አይደለም። ይኸው ከፍቅር ውስጥ ነው የምትገቡት። ሴትና ወንድ ስትሆኑ ፍቅር ውስጥ ስለምትገቡ፣ የሰይጣን ፍቅር የሚባለው ነገር ስለሚይዛችሁ ሴትና ወንድ ሆናችሁ ጓደኛ አትሁኑ። ጥሩ አይደለም። አብራችሁ ስትላመዱ ስትዋደዱ። ኧረ ይሄው ጉሮሬን ራሱ ያዘኝ እኮ እናንተ፣ ደንግጬ ነው፣ ደንግጬ ማለት ነው። ደነገጥኩኝ፣ ደነግጬ ማለት ነው። እውነት እውነት ወይኔ ምንድን ነው ምንድን ነው? እና ማለት ነው ውዶችዬ ማለት ነው፣ ሁለት እምነት ሆናችሁ ዝምድና ከሌላችሁ ባትቀራረቡ ሴትና ወንድ ጥሩ ነው። እውነት ነው የምላችሁ። ቅድሚያ ለእምነት። እዚች ምድር ላይ የኔን መካሪ ማን አደረገኝ? ቢሆንም ግን የማውቀው ልንገራችሁ። እዚህ ጋር የተፈጠርንበት አንድ ዓላማ ነው። ያኔ ዋናው ዋናው እምነታችን ነው። ገባችሁ አይደለ? እምነታችን ዋና ነው። በምንም አይቀየርም። በሴት አይቀየር፣ በወንድ አይቀየር፣ በእናት አይቀየር፣ በአባት አይቀየር፣ በፍቅር አይቀየር፣ በትዳር አይቀየር። ኧረ በህግ አምላክ ፎፎ ወዴት እየሄድክ ነው? ፎፎ እጭ እንደዚህ አይነትማ እኔ እንደዚህ አይነት እኔ አይመቸኝም። የምር ነው የምላችሁ። ያው እኔ እንዲሁ አይ አይ በጣም ይገርማል። የእውነት ነው የምላችሁ፣ ያሳዝናል። ኧረ ምን ይገርማል! ጉድ ነው ጉድ ነው። እና ውዶችዬ በጣም እየሆነ ያለው ነገር በእርግጥ የራሳችሁ ህይወት ነው። በራሳችሁ ጉድጓድ ማንም አይገባበትም። ቢሆንም ግን በጣም ያስጠላል። የእውነት ነው የምላችሁ በጣም ያስጠላል። ፍቅርና ፉፉዬ ወዳችኋለሁ፣ ግን የማታደርጉት ማ ባረፍ ደግሞ ልጅ ያላችሁ ለካ መጨረሻውን እናያል። ግን ወደ ማን መጣችሁ? እሷ መጣች ወይስ አንተ ሄድክ? አልሄዳችሁም፣ አልመጣችሁም እኮ ሁለት ናችሁ፣ ሁለት እምነት እንዲህ ሀቢባ ማለት ነው። ፈጣሪ ሆይ መጨረሻዬን አሳምርልኝ። አዎ መጨረሻዬን አሳምርልኝ። እንደው እንደዛ ነው እላችኋለሁ ውዶችዬ። እንደዚህ አይነት ነገር ያው ይደብራል። እንግዲህ ምን እንደምል አላቅም። እስኪ ነገ live ገብቼ እናንተ ጋር እንወያያለን ማለት ነው። ዛሬ ቪዲዮ ምን ምዬ እንደምሰራ ራሱ ግራ ገባኝ። የእውነት ነው የምላችሁ ግራ ገባኝ። Faint ሰራሁ። በቃ faint፣ እግሬ ወደ ላይ ጭንቅላቴ ወደ ታች ነው የሆነ። የእውነት ነው የምላችሁ faint ነው የሰራሁት። እምለው ራሱ ጥፍት አለብኝ። በቃ አፌ ተያዘ። ወይኔ እንደዛ ነው ውዶችዬ ማለት ነው። እና ነገ ኢንሻአላህ live ከገባሁ እናንተ ጋራ እንወያያለን፣ እንደው እንወያያለን እንጂ አሁን እንደው ብቻዬን የማወራው ነገር አይደለም። ግራ ግብት ብሎኝ፣ ግራ ግብት ስላለኝ ብቻዬን የማወራው ነገር አይደለም። እውነቴን ነው የምላችሁ፣ ግራ ገብቶኛል። ስታስቡ ደሩ እስኪ እንደዛ በቃ ደህና ደሩ። የእውነት ራሴን አመመኝ። ግን እኔ ምን አገባኝ? አይ ጥሩ አይደለም እኮ ግን ለምን አያገባኝ? ጥሩ አይደለም። ዞረብኝ በቃ ቻው ምለው ጠፋኝ ራሱ ማለት ነው። ፈጣሪ ልብ ይስጣችሁ ይስጠን ለሁላችንም። የእውነት ሹ ነው ሀዳ